አልሄደችም። አለቀ። አይመለከተኝም። አለቀ። ማንኛውም ሰው እምነቱን የሚቀይረው አያት እንደዚህ እምነቷን ቀየረች ይመስለኛል ማለት ነው ይመስለኛል። እና እስኪ በዚህ ሀሳብ ልሰጥ ነው የመጣሁት። እኔ ማንንም አልሳደብም፣ ለማንም አልተችም። ምክንያቱም ፍቅር ብትሄድ የኔን እምነት ይዛ አልሄደችም። አለቀ። አይመለከተኝም። አለቀ። ማንኛውም ሰው እምነቱን የሚቀይረው ለራሱ ነው፣ የሚጠየቅበትም ራሱ ነው። አለቀ። ይህ እምነት ለእኔ ይሆነኛል ብላ የፈለገችው እምነት መሄድ መብት አላት። ስለዚህ ማንኛችሁም የኦርቶዶክስ ልጆች ፍቅር እምነት ቀየረች ብላችሁ ትቸታ እንዳትገቡ፣ ይህንን ልነግራችሁ እወዳለሁ። እውነትን ስነግራችሁ የኦርቶዶክስ ልጆች ማለት ነው፣ ፍቅር ወደ እስልምና ብትሄድ ሄድሽ ብላችሁ እንዳትሳደቡ፣ መብቷ ነው። አለቀ። መብቷ ነው። በቃ ይሆነኛል ይሆነኛል ያለችውን፣ ይመርጠኛል ያለችውን እምነቷ መሄድ መብት አላት። ስለዚህ ልትሳደቡ እንዳትችሉ፣ እንዳትሳደቡ ላለው ማለት ነው። ፈጣሪ ለሁላችንም መስተዋሉን ይስጠን። አለቀ። ይህንን ነው የምለው። ሲጀመር በዚች ምድር ወንድ ልጅ አይደለም እምነት የሚቀይረው። እኔ ብዙ ጊዜ ነው የማየው፣ ሴት ልጅ ናት ለወንድ ልጅ እምነት የምቀይር። ወንድ ልጅ በፍጹም ክርስቲያንም ቢሆን ማዕተቡን አይበጥስም። ሙስሊምም ቢሆን ወደ ክርስትና አይመጣም ለሴት ልጅ ብሎ። ሴት ናት። እኔ ብዙ ጊዜ የማየው ሴትን ነው። ሴት ናት የምትቀይረው። ወንድ ልጅ ቢሞት አይቀይርም። ወንድ ልጅ እምነቱን ቀይሮ ለሴት ልጅ አይመጣም። እውነቱን ስነግራችሁና ፍቅር ተቀየረች መብቷ ነው። ተዋት። ሰላም ጤና ይስጥልኝ። ፍቅር እንግዲህ በዚህ መልክ መታለች። ለማንኛውም የመጣሁት ባለፈው ዕለት ራሱ በላብ ገብቼ ተችቼ ምን አገባኝ ብያለሁ። ራሴን ወቅሻለሁ ማለት ነው። ምክንያቱም አይመለከተኝም። የሚመለከተኝ በራሴ ብቻ በቃ የራሴን እምነት አጥብቄ መያዝ ብቻ ነው የሚመለከተኝ። ስለሌላ አይመለከተኝም። የራሴን እምነቴን አጥብቄ ይዛለሁ። አለቀ። ማንም ሰው እምነቱን ቢቀይር የሚጠየቅበት ራሱ ፈጣሪ ራሱ ነው የሚጠይቀው። በቃ ማንንም ልትወክል አትችልም። ፍቅር
ሰላም ሰላም ቤተሰብ እንዴት ናችሁ? ታያ ያው ከዞር ወርወር ስል የሆነ ቪዲዮ አይቼ ነውና ሁላችንም ማስተዋል ይስጠን። ሙስሊም መሆን መታደል ነው በነገራችን ላይ ግን ሳናስረግጥ ብናወራ ቪዲዮ አይተን ብንተች አሪፍ ነው ብዬ ነው የማስበው። ዝም ብሎ መተቸቱ ቁም ነገር አለው ብዬ አላስብም። ዩቱባችን ላይ ጥሩ ነገር እንድንሰራ አይተንና በምንተማመንበት ነገር ማውራትና መስራት ግዴታ ነው ብዬ አምናለሁ፣ እንደኔ ሀሳብ ማለት ነው። አሁን ልጆች ለቪዲዮ ሰርተው መጡ እንጂ አሁን እውነታውን ማንም አላወቀም። አስተያየትሽ አልገባኝም እህቴ ይቅርታ። እና መጀመሪያ እርግጠኛ ሆነሽ ብታዋሪ ደስ ይለኛል። ማንኛችንም እሱ ያለልን ይዘን ነው የምንጓዘው ማለት ነው።
ሴት ልጅ ናት ለወንድ ልጅ እምነት የምትቀይር። ወንድ ልጅ በፍጹም ክርስቲያንም ቢሆን ማዕተቡን አይበጥስም። ሙስሊምም ቢሆን ወደ ክርስትና አይመጣም ለሴት ልጅ ብሎ። ሴት ናት። እኔ ብዙ ጊዜ የማየው ሴትን ነው። ሴት ናት የምትቀይረው። ወንድ ልጅ ቢሞት አይቀይርም። ወንድ ልጅ እምነቱን ቀይሮ ለሴት ልጅ አይመጣም። እውነቱን ስነግራችሁና ፍቅር ተቀየረች መብቷ ነው። ተዋት። ሰላም ጤና ይስጥልኝ። እምነት አጥብቄ መያዝ ብቻ ነው የሚመለከተኝ፣ ስለሌላ አይመለከተኝም። የራሴን እምነቴን አጥብቄ ይዛለሁ። አለቀ። ማንም ሰው እምነቱን ቢቀይር የሚጠየቅበት ራሱ ነው፣ ፈጣሪ ራሱ ነው የሚጠይቀው። በቃ ማንንም ልትወክል አትችልም። ፍቅር ብትሄድ ማንንም አትነካም ልላችሁ እወዳለሁ። በዚህ አጋጣሚ comment ላይ አይቻለሁ። ፍቅር community ላይ እባካችሁ የኦርቶዶክስ ልጆች እባካችሁ ማለት ነገር ይቅርባችሁ፣ አትሳደቡ ልላችሁ እወዳለሁ። በዚህ አጋጣሚ መሳደብ የለባችሁም፣ መብቷ ነው። ተዋት ትሄድ።
በነገራችን ላይ ሰላም ኢትዮጵያ በጣም አድናቂሽ ነኝ። ጥሩ ነሽ፣ ያኔ ለምትሰሪው ስራ አድናቂሽ ነኝ። ግን መጀመሪያ ማለትም እዚህ ላይ ቀልድ አይደለም። እስልምናና ክርስትና ማለት እምነታችን እና አይተን ብንተች ሰምተን ብንተች ነው የሚሻለው። ቪዲዮ አየን ገና community ላይ ለቀቁና እንደዚህ ነው ብለን መተቸት አይለብንም። ልቦና ይስጠን፣ መረጋጋትን ይስጠን ነው የምለው እኔ። እና ደግሞ ሴት ልጅ ከወደደች እርግጠኛ ነኝ እንደምትቀይር ነው። ሴት ተወደድን ከይለ ምናምናችን ነው የምናስረክበው። እና ምን ያንሳታል ግን? አያንሳትም። እኔ እንደዛ ነው የምለው። ለፉአድ ብቀይር አያንሳትም።
በቃ እንግዲህ እየመረረን መዋጥ ነው ያለብን።
አይገባም። የኦርቶዶክስ ልጆች ማለት ነው። እኔ comment ላይ ስላየሁኝ ነው። እባካችሁ እባካችሁ ተው ማለት ነው ብዬ አስባለሁ። በዚህ አጋጣሚ እኛ ሰድበናት እኛ ምን ብለናት የምትመለስ ልጅ አትሆንም። ስለዚህ ራሷ ይመርጠኛል ይሆነኛል ያለችውን እምነት አለው። ስለዚህ እባካችሁ እባካችሁ የእምዬ ኦርቶዶክስ ልጆች እንዳትሳደቡ እላለሁኝ ማለት ነው። ይሄንን ነው የምመክራችሁ። ከስድብ ምንም አናገኝም፣ መብቷ ነው። አፍቅራው ወዳው ነው እንግዲህ አለቀ። ይሄ ነው ፍቅር። መጥፎ ነው ወገን።
ግን ሰላም ኢትዮጵያ እንደ እርግጠኛ ሆነሽ ማውራትሽን ግን ትንሽ ተቃውሞ አለኝ። ፎቶ ለቀቁ እንጂ አሁን ምን ይሁን ምን ይሁን አላወቅንም። እና ለማንኛውም አስተያየቴን መስጠት ስላለብኝ ነው አንቺ ላይ። Subscribe ያደረጋችሁ አበረታቱኝ። የዛሬው ቪዲዮ ይሄን ይመስላል። በአጭር ቪዲዮ ነው የመጣሁት። ማታ እንገናኝ
እላለሁ። በዚህ አጋጣሚ ተሳዳቢዎች አትሳደቡ፣ ይቅርባችሁ ስድብ እላለሁ። ማታ ቪዲዮውን አይተን ደግሞ የምንፈርድ ይሆናል። እኔ ማታም ቪዲዮ እውነት ቀይራ የምትመጣ እኔ ቤቷን ቪዲዮ ማይቼ comment ሳልጽፍ።